አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ ተከታታዮቻችን፣ በየሰዓቱ በየደቂቃው ያሉትን የኢትዮጵያና ግብጽ ከሱዳን ጋር የግድቡን ጉዳይ አስመልክቶ ያሉብንን ጉዳዮች በጣም በአንክሮ እየተከታተላችሁ እየተከታተለን እንደሆነ እርግጠኛ ነኝ። ከዚህ አንጻር ከኢትዮጵያም በኩል ከአረቦቹም በኩል የሚሰጡትን ማንኛውም መግለጫዎች በሙሉና እንዲሁም አስተያየቶች በሙሉ በእግር በእግር እየተከታተልን እየሰማን ነው። ስለዚህ ከተሰሙት ውስጥ በጣም ብዙዎች ናቸው። ምክንያቱም ለምሳሌ አልጀዚራ በየሰዓቱ ያለው ዜና በአሁኑ ሰዓት እኔ ላቀርብላችሁ የፈለግኩት ዘጠነኛውን ነው። በዛ መሀል ማወራ አልኸበር፣ አልሐሳድ፣ እነዚህ ስብስቦች ከዜናው ጀርባ ምናምን እያሉ ደግሞ የተለያዩ እንግዶችን እየጋበዙ የሚያወሯቸው አሉ። ለምሳሌ ቢቢሲ ዛሬ ከኔ ጋራ ያደረገው አንድ ቃለ ምልልስ አለ። እሱንም ልክ እንደለቀቁት መተረጉሙ ይሆናል። እንደዚሁም አልጀዚራ ከወንድሜ መሐመድ አልዓሩሲ ጋራ በቀጥታ እንደዚሁ በአንድ ማወራ አልኸበር ወይም ከዜናው ባሻገር በሚል ፕሮግራም ላይ አነጋግረውት ነበር። ስለዚህ እኒህና ሌሎችም ፕሮግራሞች በመጡ ቁጥር ከነሱ ውስጥ በጣም ወሳኝና ሁሉም ሰው ሊያውቀው ይገባል የሚለውን ልተረጉምላችሁ አዘጋጅቼዋቸዋለሁ አንዳንዶቹን። ለዛሬ በአሁኑ ሰዓት በጣም እንድትሰሙት የምፈልገውና እኔ በበኩሌ በጣም ውስጤ ተስፋን የለቀቀብኝ፣ በጣም ደስ ያለኝ፣ ፈታ ያደረገኝ ቆንጆ ነገር ሰምቻለሁኝ ከዜና ጋር በአልጀዚራ አልሙባሸር። ምንድን ነው የመሳሰሉትን ከቪዲዮ ነው በቀጥታ የምናየው። ግን አሁንም በዚህ ፕሮግራም ላይ የበለጠ ሰዎች እንዲሳተፉ፣ እንዲያዩት ሁላችንም በተቻለን መጠን ይህንን ፕሮግራም share በማድረግ፣ በማሳየት፣ ለሰዎች በማስተዋወቅ፣ ባሉት የተለያዩ ሚዲያዎች በሙሉ በማሰራጨት እባካችሁን እንተባበር። ሌላው በዛሬው ዕለት የዩቲዩብ በእኔ በኩል በአዲስ መልኩ የተደራጀ የሆነና የኔን ስራዎች ወሳኝ የሆኑትንና በጣም ልትሰሟቸው የምፈልጋቸውን በዩቲዩብ ላይ ስለማወርድላችሁ በዛ በዩቲዩብ ላይ በቀጥታ subscribe አድርጋችሁ እንድንተጋገዝ አደራ እላለሁኝ። ምክንያቱም ሁልጊዜ የምንነግራቸውን ነገሮች በሰዎች ዘንድ እንዲደርሱ በጣም ካለን ፍላጎት ነው። በዚህ አጋጣሚ አሁንም አባይ ሚዲያንም እንደዛው፣ እንደዚሁም የአባይ ሚዲያ ወንድሞችን አመስግኑልኝ። እኔም አመሰግናቸዋለሁ። እንደዚሁም subscribe ማድረጉ ለእነሱም ይቀጥል እላለሁኝ። ከዚህ በኋላ ብዙ ሳልይዛችሁ እንዲህ ካጓጓችሁ በኋላ ወደ ስራው ልግባ። ቢስሚላህ።
مرحبا بكم، نشرة أخبار التاسعة من قناة الجزيرة في قطر، والبداية بالعناوين.
ይህ ዘጠነኛው የአልጀዚራ ዜና ሲሆን በመጀመሪያም አርዕስተ ዜና።
أثيوبيا تتهم مصر بتحريف المعلومات بشأن سد النهضة بعد
ኢትዮጵያ በህዳሴው ግድብ ዙሪያ ግብጾች የተሳሳተ መረጃን በመስጠት ትከሳቸዋለች፣ ወይም ኢትዮጵያ ግብፅን የተሳሳተ መረጃ በማቀበል ላይ ናት ሲሉ ይከሷታል ነው የሚለው። እናም በምን ላይ እንደሆነ እንቀጥል።
تأكيد القاهرة والخرطوم تأجيل تشغيل السد لحين التوصل لاتفاق في غضون أسبوعين.
በ2 ሳምንት የሚለውን ጉዳይ በተሳሳተ መልኩ በህዝቦች በማሰራጨቷ ልክ እንዳልሆነ ገልጸዋል ነው።
وزير الري الأثيوبي سيليشي باجلي اتهم مصر بتغيير المعلومات بشأن سد النهضة وتحريفها ونشرها بالشكل الذي يناسبها عبر وسائل إعلامها. كما
የኢትዮጵያ የመስኖ እና የውሃ እንዲሁም የኃይል ሚኒስትሩ የኢነርጂ ማለት ነው ሚኒስትሩ ስለሺ በቀለ ኢትዮጵያ ከግብጽ ጋራ እንደዚሁም ከሱዳን ጋር ባደረገችው ስምምነት ወቅት 2 ሳምንት የምትለውን ቃል አላግባብ በመጠቀም ግብጾች ያልሆነ information ሰዎች ዘንድ በማቀበል ላይ ናቸው ሲሉ ከሰዋቸዋል።
أعلنت رئاسة الوزراء الإثيوبية أن عملية تعبئة وتشغيل السد ستبدأ خلال الأسبوعين المقبلين.
ስለዚህም የኢትዮጵያ የሚኒስትር ቦታ ያሉ ሰዎች በሙሉ ይህንን ከ2 ሳምንት በኋላ ውሃውን የመሙላት ጉዳይ መጀመራቸውን ምንም የማያዳግምና የማያጠያይቅ መሆኑን በግልጽ አስታውቀዋል።
ذلك بعد إعلان الاتحاد الإفريقي التوصل إلى توافقات بشأن السد، أبرزها تأجيل أديس أبابا تعبئته والعودة إلى التفاوض وفق آلية إفريقية للتوصل إلى اتفاق ملزم.
ይህ ሁሉ የሆነው በሶስቱ አገሮች መካከል የአፍሪካው ህብረት ባለስልጣኖች ገብተው እያወያዩቸውና የውይይቱ መጨረሻ እስኪታወቅ ድረስ ጠብቁ በሚለው መረጃ ላይ ባሉበትና በተንጠለጠሉበት ወቅት ላይ ነው ይላል።
وأعلن رئيس المفوضية، مفوضية الاتحاد، موسى فكي أن أكثر من 90% من القضايا في المفاوضات الثلاثية بين مصر وأثيوبيا والسودان قد تم حلها بالفعل.
በትክክል በአፍሪካ ህብረት ባለስልጣን ከሆኑት ሙሳ ፈኪ የኢትዮጵያና ሱዳን እንደዚሁም የግብጽ ጉዳይ 90% የሚሆነው በስምምነት ያለቀና ያለፈ መሆኑን አስታውቀዋል።
مع أديس أبابا المهندس قيديون أسفا، نائب وزير الري الأثيوبي ورئيس اللجنة الفنية للتفاوض حول سد النهضة.
በዚህም ጉዳይ ላይ የምክትል ወይም ወዛረተስ ይቅርታ እዚህ ላይ የኢትዮጵያ የምክትል የመስኖና የውሃ እንዲሁም የኢነርጂ ሚኒስትር የሆኑት አቶ ጌዲዮን አሰፋ በዚህ ጉዳይ ላይ ሀሳብ ይሰጣሉ ብሎ ጋብዟቸዋል።
أسفا، وزير الري الإثيوبي يتهم مصر بتحريف المعلومات بشأن سد النهضة. أين بالضبط وكيف وعلى ما تم الاتفاق تحديدا؟
በኢትዮጵያ በኩል የእናንተ ሚኒስትሮች የግብፁን ባለስልጣናት የሀሳብ ለውጥ ወይም ደግሞ የ2 ሳምንት የሚለውን ቃል ለውጠው ወይም ደግሞ የሀሳብ ማንሻፈፍ ነገር አድርገዋል ብሎ ይከሳቸዋል እና የትኛው ጋር ነው በትክክል ከስምምነት ውስጥ የተንሻፈፈ ተብሎ የተገለጸው?
Well, I'm not actually privy to what went on in
أنا لست مؤهلا لمراجعة ما جرى خلال الاجتماع، لكن من المفيد لنا جميعا أن نقرأ بحذر الإعلان الذي صدر من الاتحاد الأفريقي.
በእኔ በኩል በጉዳዩ ላይ ያን ያህል በጣም ጥልቅ የሆነ ሀሳብ የመስጠት ነገር ባይኖርም ነገር ግን በአፍሪካው ህብረት የወጣውን መግለጫ ግን በአንክሮ እና በጥንቃቄ ማየት እንዳለብን አምናለሁ።
بيان الرسمي لرئيس وزراء أثيوبيا وأيضا بيان وزير الري الأثيوبي.
በዚህ ጉዳይ ላይ በተለይም የኢትዮጵያው የመስኖና የውሃ እንዲሁም የኢነርጂ ሚኒስትሩና እንደዚሁም ጠቅላይ ሚኒስትሩ የሰጡትን መግለጫም በደንብ ማየት ጥሩ ነው።
من هذه البيانات الرسمية ما فهمته أنه سيكون هنالك استمرار للمفاوضات بين الدول الشقيقة الثلاثة ضمن منصة الاتحاد الأفريقي، لذلك
ስለዚህ በእነሱ መግለጫዎች እንደተረዳነው የሁለቱ ወይም የሶስቱ ሀገሮች ጉዳይ በአፍሪካው ህብረት እየተመራ እስከዛሬ የነበረው ውይይት ይቀጥላል የሚል ነው።
الاستمرار في هذه المفاوضات سيكون خلال الأسبوعين القادمين.
ስለዚህ በዚህም ጉዳይ ላይ ሁለቱ ሳምንት ውስጥ የፊታችን ሁለቱ ሳምንት ውስጥ ስምምነት ላይ መደረስ አለበት የሚል ነው።
وليس هنالك أي تدخل أو أي تضاد بين تصريحات رئيس وزرائنا أو بيان الاتحاد الأفريقي أو هناك أي ما يشير إلى مسألة تأجيل ملء السد.
ስለዚህ በሁሉም መግለጫዎች ላይ የኢትዮጵያን ባለስልጣናትም ይሁኑ የአፍሪካ ህብረት ባለስልጣናት ያወጧቸው መግለጫዎች ላይ ኢትዮጵያ 2 ሳምንት ውሃውን ከመሙላት ትዘገያለች ወይም ታግዳለች የሚል ነገር የለም።
أعتقد أنه علينا كان التركيز في تلك البيانات إلى إعادة المفاوضات من الإطار الأفريقي، حيث تستطيع الدول الثلاثة السودان ومصر وأثيوبيا، وهي دول مؤسسة لهذا الاتفاق.
ስለዚህ በመግለጫው ላይ በአብዛኛው የተካተተው ነገር ይህ ጉዳይ የአፍሪካዎች እንደሆነና በአፍሪካዎች ማለቅ እንዳለበት፣ እንደዚሁም ይህ ደግሞ በፍጥነት መሄድ እንዳለበት የመሳሰሉት እንጂ የተነሳው ቅድም የተባሉት ነገሮች የሉም።
لهذا الاتحاد وأيضا لديها مصلحة مشتركة في مسألة حل هذه الخلافات، وحتى ضمن خلافات أكثر خطورة. أنا آمل وكذلك يأمل كل سكان الدول الثلاثة أن هذا الاتحاد الأفريقي، هذه المنصة سيساعد على
ስለዚህ ይህና ሌሎችም መሰል የሆኑ ጉዳዮችን ሊፈታ ዝግጁ የሆነው የአፍሪካ ህብረት ስራውም ይሄው ነውና ከነሱ ጋራ የተጀመረውን ውይይት በሰላም እስከ መጨረሻው ድረስ ለመከታተል በእነሱ ውስጥ የገባና እያስተካከለ ያለበት እንደሆነ ነው እንጂ የተገለጸው ማለት ነው።
جعل الدول الثلاثة تعمل سوية من أجل التوصل على اتفاق في مسألة ملء السد، وهذا ما
እንዲሁም በመሙላቱ ጉዳይ ላይ የሶስቱ ተሳትፎዎች ይኑርበትና በምን መልኩስ ይኑርበት የሚለውንም ለመወያየት ያዘጋጀው መድረክ ነው።
كان ما نأمله وكان التركيز وفحوى الاجتماع أنه الاستمرار بهذه المفاوضات خلال الأسبوعين القادمين.
سيد أسفا.
ስለዚህ በዚህ ጉዳይ ላይ በ2 ሳምንት ውስጥ ቶሎ ውይይቱ ተቋጭቶ ወደ ስራ ይገባል የሚል ነው አጠቃላይ መልእክቱ።
عفوا سيد أسفا، المشكلة ليست بموضوع استئناف المفاوضات خلال الأسبوعين المقبلين وهذا أمر ثابت. المشكلة تتعلق هل خلال هذين الأسبوعين سيتم ملء أو البدء بملء وتعبئة السد بغض النظر عن التوصل إلى اتفاق أم لا؟
እዚህ ጋር ወሳኝና በጣም እንዲመለስ የምፈልገው ነገር አለ ካለ በኋላ እንደተባለው በ2 ሳምንት ውስጥ ውይይቱ መደረግ አለበት የሚል አለ። ነገር ግን አሁን ጥያቄው በ2 ሳምንት ውስጥ የመስማማት ነገር ባይፈጠርና ቀስ የኢትዮጵያ የውሃ መሙላቱን ጉዳይ የግድ ታደርገዋለች ወይ ቢስማሙም ባይስማሙም የሚል ነው ጥያቄ።
السؤال، هل الأمر مرهون باتفاق؟
ስለዚህ ጉዳዩ ከመስማማት ጋር የተያያዘ ነው ወይስ አይደለም?
Yeah, let me explain this.
دعني أوضح أمرا هنا. هنالك سوء فهم كبير في مسألة ملء خزان السد الذي أحتاج إلى أن أشرحه لمشاهديكم. في سنة 2015
በውሃው መሞላት ጉዳይ ላይ በጣም ልክ ያልሆነ አስተሳሰብ አለና እሱን መጀመሪያ በደንብ አድርጌ ግልጽ አድርጌ ላስቀምጥና በ2015 በተደረገው ስምምነት መሰረት
القادة الثلاث من الدول الثلاثة كما تعرفون قد وقعوا إعلان مبادئ.
ሶስቱ አገሮች የመስማሚያ መሰረታዊ ነጥቦችን ከዚህ በፊት ፈርመው አሳልፈዋል።
والمبدأ الخامس من هذا الإعلان قد وضع هذا الأمر بشكل واضح أنه
በዚህም የስምምነት አምስተኛው ቁጥር ወይም አምስተኛው ገጽ ላይ ወይም አምስተኛው ቁጥር ላይ በግልጽ ጉዳዩን በደንብ አድርጎ ገልጾታል።
وقد أشار أنه هذا المبدأ أن مسألة بناء الخزان ستجري متوازية مع المفاوضات والاتفاقيات المرتبطة بملء خزان السد. أقول هذا
ስለዚህ በውይይቱ በዛም ስምምነት ላይ ውይይቱና የውሃ መሙላትም ሆነ ሌላው ስራ እኩል አብረው የሚሄዱ እንደሆነ ነው ያስቀምጠው።
مسألة بناء السد وأيضا عملية الارتباط بالمفاوضات متشابهة، هي ليست عمليتان منفصلتان. لذلك خلال
ስለዚህ ሁለቱ የተለያዩ ጉዳዮች አይደሉም። ይሄ ስራው እየቀጠለ ውይይታችንና መስማማታችንም መቀጠል ይችላል።
بالإضافة وبشكل متوازي مع بناء السد، يعني تماما أن سيكون أيضا مسألة الملء ستكون متوازية مع بناء السد، وقد قمنا
ልክ ከዚህ በፊቱ እየተወያየን ግድቡን የመስራቱ ሂደት እንደነበረው ሁሉ አሁንም የውሃ መሙላትም ጉዳይ ከስምምነቱ ጋራ እየተወያየን የሚቀጥል ነገር ነው።
تقديم التصاميم لكل الأطراف وأيضا الوثائق التي أوضحت بشكل لا يقبل اللبس أن مسألة بناء السد وأيضا مسألة ملء الخزان هي ستجري بشكل متوازي غير
ስለዚህ በግድቡ ላይ ያለው ፕላንና ከዚህ በፊት የተወሰነለትን አካሄድ በማይጋጭ መልኩ አሁንም የመሙላቱ ሂደትም በተመለከተ ይሄዳል። ባይሆን በአሰራር ጉዳይ ላይ የሚያነሷቸውን ማንኛውንም ጥያቄዎች መልስ እየተሰጣቸውና በምንም አይነት እነሱን ወይም የሚያነሷቸውን ጥያቄዎች ሳይመለስላቸው እንዳያልፍ ጥረት በሚያደርግ መልኩ ይቀጥላል።
مفصول أنه في مسألة بناء الدام تقوم بملء السد، لذلك الاتفاق تم التوصل إليه لسنة 2015. لا نحتاج إلى اتفاقيات إضافية لشرح هذه الأمور.
እንጂ ውሃው መሙላትን በተመለከተ እንደ አዲስ የምንስማማውና የተጨማሪ የሆነ ነገር የለም።
أود مقاطعتك فقط لكي نفهم بشكل أدق، عفوا سيد أسفا.
አሁን ላቋርጥህ እገደዳለሁኝ አንድ ጊዜ ጉዳዩን የበለጠ በደንብ እንዲገባን።
إذا لم يتم التوصل لاتفاق خلال أسبوعين، ملء السد وتعبئة الخزان ستبدأ بها أثيوبيا؟ باختصار أرجوك.
በዚህ በ2 ሳምንት ውስጥ ስምምነት ውስጥ ባይደረስ ኢትዮጵያ ውሃውን ትሞላለች ማለት ነው በዚህ ሳምንት ውስጥ አይደለም? ባጭሩ ይመልሱልኝ።
It's discontinued now.
نعم.
نعم، حتى لو أدى ذلك إلى
نعم، yes ማለት ነው። አዎ ይሞላል።
إلى مشاكل وتعقيدات.
ይሄ ነገር በኋላ ችግርም እና አላስፈላጊ ነገር ውስጥ የሚገባበትም ቢሆን።
يبدو أنه السيد أسفا لا يسمعني. على كل
አሰፋ እየሰሙ አይደለም ነው የሚለው። ቋረጡ። እንግዲህ ከባለስልጣኖቻችን እየሰማን ያለነው ነገር ይሄን ይመስላል። ጥሩ የሚያበረታታና የሚያጠናክር ይመስላል። ቢያንስ ተስፋችንን ሞቅ ያደርገዋል። ስለዚህ በአጠቃላይ ተስፋ ይዘን በዚህ በኩል ደግሞ ጸሎታችን እያደረግንና ነገሮች እንዳይበላሹ በጣም የምንችለውን እየሰራን ከአካባቢ በተለይ በተለያዩ ዓለሞች ያላችሁ ወንድሞችና እህቶች እና ለተለያዩ የአፍሪካ ለምሳሌ ህብረቱ ሀገራት የሆኑ አምባሳደሮች ሊሆኑ ይችላሉ። ሌሎችም ሌሎችም ከነሱ ጋራ ባሉ የተለያዩ ሚዲያዎች የሚሆኑ ወይም የግለሰብ contact የምንችለውን ሁሉ እንደዛው lobby በማድረግ በማውራት ስለ ጉዳያችን ምን ያህል ኢትዮጵያ ለዚህ ግድብ የከፈለችው መስዋዕትነት ከፍተኛ መሆኑንና በጣም ማንም ግብፅም ይሁን ሌሎችም ከሚያስፈልጋቸው የበለጠ ኢትዮጵያ በዚህ ጉዳይ ላይ በጣም የግድቡ አስፈላጊነት ምን ያህል እንደሆነ ማሳየት መቻል አለብን። ምክንያቱም ሁላችንም የምናውቀው ግብፅ በጣም ጥሩ ህይወት ከሚኖሩትና ገቢያቸው በጣም የተመጣጠነ የሆነ ገቢ ያላቸው ሰዎች ነው ያሏት በአብዛኛው። እኛ ጋር በምንመጣበት ወቅት ከዚህ በፊት እንደተጠቀሰው ከ21% በላይ ከድህነት ወለል በታች የሚኖር ህዝብ ነው። ይኸውም ቁጥሩ ትክክል ከሆነ ማለት ነው። ከዛም በ65% መብራት የሌለው የሆነ ህብረተሰብና በእንጨት፣ በከሰል በመሳሰሉት ደን እየመነጠረና ለወደፊቱም ለውሃም አደጋ በሚሆን መልኩ የሚሄድበት ሁኔታ ነው ያለው። ይህ ነገር መስተካከል አለበት። ስለዚህ ሁላችንም ከልባችን በዚህ ጉዳይ ላይ በሁሉም በምንችለው ሁሉ ማድረግ መቻል አለብን። አመሰግናለሁ። አዲስ ነገር ሲኖር እንደገና ብቅ እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እሺ ጋሼ፣ እንዴት ነበር?